ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ከሰማያውያን ከቅዱሳን ከትጉሃን መላእክት ጋር በጣዕመ ቅዳሴ ውዳሴ እንድናመሰግነው እንድናከብረው ስሙን ቀድሰን ክብሩን እንድንወርስ ከፍጥረታት ሁሉ አልቆና አክብሮ በአርአያውና በአምሳሉ የፈጠረን አክብሮ ፈቅዶ ባስቀመጠን የክብር ስፍራ ባልተገኘን ጊዜ ከጠፋንበት ሊፈልገን ከባዘንበት ሊመልሰን ከወደቅንበት ሊያነሳን ከሰማየ ሰማያት ወርዶ ከድንግል ተወልዶ ሰው ሆኖ ሰው ያደረገን ያዳነን ወደ ቀደመ ክብራችን የመለሰን በዕፀ በለስ ምክንያት ያጣነውን ጸጋና ክብር ሁሉ በዕፀ መስቀል የመለሰልን በቀዳማዊ ልደቱ የእግዚአብሔር አብ ልጅ በዳህራዊ ልደቱ የድንግል ማርያም ልጅ ለቀዳማዊ ልደቱ እናት የሌለው ለዳህራዊ ልደቱ አባት የሌለው ወልደ አብ ወልደ ማርያም በተዋሕዶ ልደት የከበረ ስግው ቃል ቸሩ መድኃኔዓለም ስለማይነገረው ስጦታው ስለማይተረጎመው ቸርነቱ ከአእምሯችን ከሕሊናችን ከቃላችን በላይ ስለሆነው ውለታውና ድንቅ ሥራ ሁሉ ክብር፣ ምስጋና፣ አምልኮ፣ ውዳሴ ከዘላለም እስከ ዘላለም ድረስ ለእሱ ይሁን። ክብርና ምስጋና ለአምላካችን ይሁን። ክብርና ምስጋና ለቸሩ መድኃኔዓለም ይሁን። እስቲ ከፍ አድርጋችሁ አመስግኑ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ ቄሰ ገበዝ፣ ክቡር ሊቀ ጠበብት፣ አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር የሆናችሁ ወንድሞች ዲያቆናት፣ የቅዱስ ያሬድ የምስጋና በረከት የበዛላችሁ መዘምራን፣ በውስጥም በውጭም ያላችሁ የመድኃኔዓለም ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አረፈዳችሁ? ዘመናትን የሚለውጥ ዘመናት የማይለውጡት፣ ዓመታትን የሚያስረጅ ዓመታት የማያስረጁት ብሉየ መዋዕል የሆነው የዘመናት ጌታ አምላካችን እግዚአብሔር ያለፈውን ዘመን ዘመነ ቅዱስ ዮሐንስን በቸርነቱ አስፈጽሞ ወደ አዲሱ ዘመን ወደ ዘመነ ቅዱስ ማቴዎስ ስላሸጋገረን በዚህ ቅዱስ ስፍራ ለምስጋና፣ ለጸሎት፣ ለአምልኮ ስለሰበሰበን አሁንም ስለማይነገር ስጦታው ማን ይመስገን? ክብርና ምስጋና ደግማችሁ አመስግኑት። እመቤታችን ድንግል ማርያምንም አክብሯት እንደዚሁ። ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን ጥበቡን የገለጠ አምላክ የቃሉ ምስጢር እንዲገልጥልን በቃሉ በረከት ሁላችንን እንዲጎበኘን የእሱ ቅዱስ ፈቃድ ይሁንልን። ሊቀ ብርሃናት እንዳሉት ያው ብዙ ክፍለ ዓለም ዘዋውራለሁ። ናይሮቢ አጋጣሚ ሆኖ ለመጀመሪያ ነው። እውነቱን ለመናገር የካህናቱ የዲያቆናቱ ፍቅር፣ አገልግሎት፣ ቅድም ደግሞ ያየነው የአገልግሎት መንፈስ ናይሮቢንን አዲስ አበባ ያለነው ያሰኛልና ቦታችሁን ያስፋልን፣ ማህበራችሁን ያብዛ፣ ይጠብቅ፣ የካህናቱንም ክህነታቸውን ይባርክ። እንደው አገር ቤት ያለን እስኪመስለን ድረስ ነው የአምልኮ ስርዓቱ፣ ውበቱ፣ ድባቡ በጣም የተለየ ነው። እስቲ ለዚህ ጸጋ እግዚአብሔር እናመስግን። ወተለውዎ ብዙኃን ሰብእ ወአሕየዎሙ ለኵሎሙ። ብዙ ሕዝብም ተከተሉት፣ ሁሉንም አዳናቸው፣ ፈወሳቸው። የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ማቴዎስ እንደጻፈው ከምዕራፍ 12 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። የዛሬው የቅዳሴያችን የዕለቱ ቅዱስ ወንጌል ምንባብ ኃይለ ቃል ነው። በዚህ ኃይለ ቃል ላይ ተመስርተን እግዚአብሔር አምላክ የፈቀደልን ያህል እሱ የገለጠልን ያህል እንማራለን። እስቲ ከኔ ጋር በሉ። ብዙ ሕዝብ ተከተሉት፣ ሁሉንም ፈወሳቸው። እኛ የማን ሕዝብ ነን? ብፁዕ ሕዝብ በእግዚአብሔር አምላኩ። እግዚአብሔር አምላኩ ፈጣሪው፣ እረኛው፣ ጠባቂው፣ መጋቢው፣ መመኪያው፣ አለኝታው፣ ተስፋ የሆነለት ሕዝብ ብፁዕ ነው ብሎ ቅዱስ ዳዊት እንደተናገረው በእውነት እኛ የእግዚአብሔር ሕዝብ ነን። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እደ ልቦናዋን እደ ሕሊናዋን በአንቃዕዶ በአምልኮ ቅድመ እግዚአብሔር የምትዘረጋው የምታደርሰው። ብዙ ጊዜ አማርኛው እንደው ግዕዙን አይተረጉም። በእውነቱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተነግሯል። ግዕዙ ግን ታበጽሕ ማለት ታደርሳለች ነው። የተዘረጋ ሁሉ አይደርስም። የኢትዮጵያ እጅ መዘርጋት ብቻ ሳይሆን መንበረ ጸባዖት ይደርሳል። ጸሎቷን ይሰማል፣ ምስጋናዋን አምልኳን ይቀበላል፣ ቅዳሴዋን ውዳሴዋን ይሰማል፣ ይቀበላል፣ መዓዛ ዕጣኗን ያሳርጋል። ስለዚህ ሕዝቡ ያደረገን እግዚአብሔር ስሙ ይክበር ይመስገን። ብዙ ሕዝብ ተከተሉት ይላል። አሁን እኛ የምንከተለው ማን ነው? በዚህ ቅዱስ ስፍራ የተገኘ ነው ማንን ተከትለን ነው? አምላካችንን ተከትለን ነው። እና ብዙ ሕዝብ ተከተሉት ይላል። ከዚያስ ሁሉንም ምን አደረጋቸው? ፈወሳቸው፣ ሁሉንም አዳናቸው። ማዳን የማን ነው? ኃይል የማን ነው? ፈውስ የማን ነው? ስለዚህ እሱን ብለን የተከተል ሁላችንን በቸርነቱ እንዲፈውሰን እንዲያድነን ፈቃዱ ይሁንልን። የተሰበሰብንባት ቅድስት ቤተ ክርስቲያን ሐመረ ድነት የድነታችን መርከብ ናት። በነፍስ በሥጋ የምንባረክባት፣ በነፍስ በሥጋ የምንፈወስባት፣ የምንጽናናባት፣ አገር የምንለምድባት፣ እንባችን የሚታበስባት፣ ስብራታችን የሚጠገንባት፣ ቁስላችን የሚፈወስባት፣ ድካማችን በብርታት የሚለወጥባት፣ ባዶነታችን ጉድለታችን የሚመላባት በምድር ያለች ሰማይ ናት ቤተክርስቲያን። ቅዱስ ያዕቆብ እንደነገረን ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር። ይቺ የሰማይ ደጅ ናት፣ የሰማይ በር ናት። በዚች ላይ የእግዚአብሔር ቤት ይሰራባታል ብሎ በምድረ ሮዛ የቦታዋን ስም ቀይሮ ቤተ ብሏታል አይደል? ቤተ ማለት በግዕዝ አደረ ማለት ነው። ቤት ማለት ማደሪያ መኖሪያ ማለት ነው። ኤል ማለት እግዚአብሔር ነው። ቤቴል ማለት ማደረ እግዚአብሔር፣ ቤተ እግዚአብሔር፣ መቅደስ እግዚአብሔር ማለት ነው። ከምድር እስከ ሰማይ የተተከለች መሰላል ያለችባት፣ መላእክት ለተልእኮ የሚወጡባት የሚወርዱባት፣ ንጉሠ ሰማይ ወምድር እግዚአብሔር በረድኤት የሚያድርባት የሚገለጥባት፣ በሕዝቡ መካከል የሚገኝባት የሐዲስ ኪዳኗ ቤቴል ቤተ ክርስቲያን ናት። አምደ ሃይማኖት ቅዱስ ቄርሎስን በድርሰቱ በትምህርቱ የመሰለው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ ይላል። ከከርሰ ሐመሯ ተፀንሰን ከማኅፀነ ጥምቀቷ ተወልደን ከሐሊበ ጸጋዋ ተመግበን የምናድግባት ቤተ ክርስቲያን በላይ በአርያም ያለችውን መቅደስ ትመስላለች ይላል። ቤተ ክርስቲያን በምድር ያለች ሰማይ ናትና። አሁን በስርዓተ ቤተክርስቲያን ትምህርታችን ሁሌ እናንተ እንደምታደርጉት ወደ ቤተክርስቲያን ስንገባ ስንሳለም ምን እያልን ነው የምንሳለም? አቤት። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ቅድስት ንስአል ወንስጋሎ መስተስራየ ኃጢአት። አምልኮ ስግደት የሚፈጸምብሽ፣ የኃጢአት ስርየት የሚገኝብሽ፣ የሰማያዊቷ ኢየሩሳሌም ምሳሌ የሆንሽ እናታችን ቤተ ክርስቲያን ሆይ ሰላም ላንቺ ይሁን እንላታለን። የድንግል ማርያም ምስጋናዋ ፍቅሯ ጣዕሟ የበዛለት የብህንሳዊ ቅዱስ አባ ሕርያቆስ ዛሬ የተቀደሰ የእመቤታችን ቅዳሴ ነው። በረከቱ አይደርብን። ምንድን ያለ ከድርገት መልስ በኀዳፊ ነፍስ ሲመርቀን ሲባርከን፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወኢየሩሳሌም አግዓዚት እንተ በሰማያት። እናንተ የክርስቲያን ወገኖች ሆይ ዛሬ በዚች ቀን በቅድስት ቤተ ክርስቲያን እንደተሰበሰባችሁ በሰማያት ባለች በደብረ ጽዮን ነፃ በምታወጣ በኢየሩሳሌም ሰማያዊት እንደዚሁ ምን ያድርጋችሁ? ይሰብስባችሁ ይላል። ቅዱስ ባስልዮስ ዘቂሳርያ የያዕቆብን ራእይ በተረጎመበት ድርሳኑ ዕለት ዕለት ወደ ቤተ ክርስቲያን መግባታችን የገነትን ደጅ መርገጣችን ነው ይላል። ቤተ ክርስቲያን አምሳለ ገነት ስለሆነች፣ በምድር ያለች ሰማይ ስለሆነች፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በላይ በሰማይ ባለችው መቅደስ ኃያላን፣ ትጉሃን፣ ልዑላን፣ ቅዱሳን፣ ክቡራን መላእክት በማህሌት፣ በቅዳሴ፣ በውዳሴ፣ በዝማሬ እንዲያመሰግኑ ስምህን ቀድሰው ቅድስናህን ተሳትፈው እንዲኖሩ ፈቃድህ እንደሆነ ሁሉ በምድር ባለችው መቅደስህም እኛም እንድናመሰግንህ ስምህን እንድንቀድስ ቅድስናህን እንድንሳተፍ ፈቃድህ ይሁን ማለታችን ነው። ይህን ጸጋ ስለሰጠን በእውነት አሁንም አምላካችን ስሙ ይክበር ይመስገን። እንግዲህ አሁን ያለንበት ወቅት በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የሥርዓተ አምልኮ ቀመር ወይም liturgical calendar ዘመነ ጽጌ፣ ወርኃ ጽጌ ይባላል። ከመስከረም 26 ጀምሮ እንደምታውቁት ድንግል ማርያም በብዙ አይነት ኅብረ ትንቢት፣ በብዙ አይነት ኅብረ አምሳል ተገልጣለች። እሷን በጽጌ በአበባ ሲመስሉ ከእሷ ደግሞ የተገኘውን ኢየሱስ ክርስቶስን መድኃኔዓለምን በምን መስለውታል? አቤት፣ በፍሬ። እሷ በአበባ ልጇ በፍሬ። ለምሳሌ የሰንበተ ክርስቲያን መልካም ውዳሴ የነግ ጸሎት አለ። በዚያ ውስጥ ምን ይላል? ተፈሥሒ ማርያም ርግበ ሰንበት፣ ተፈሥሒ ማርያም ርግበ ገነት ጽባሕ እስመ ኮንኪ እሞ ለእግዚአብሔር አዶናይ ካለ በኋላ ማርያም ጽጌ ዘመዓዛኪ ሠናይ ዘሠረጽኪ እምሥርወ እሴይ ወእምጕንደ ዳዊት ኅሩይ ፍሬ ማኅፀንኪ ወልድ ይሴፎ ነዳይ ይላል። በእውነት ካስተዋልነው፣ ከመረመርነው፣ ከተረዳነው ሰዓታቱ፣ ማህሌቱ፣ ቅዳሴው፣ ጸሎቱ፣ አምልኮ ሁሉ ነገረ ሃይማኖት ነው፣ ምስጢረ ሃይማኖት ነው። የትርጓሜ መጻሕፍት መድበል ነው ራሱ። ማርያም ጽጌ ዘመዓዛኪ ሠናይ፣ መዓዛ ንጽሕናሽ፣ መዓዛ ቅድስናሽ በአምላክሽ ዘንድ የተወደደ እውነተኛ ያማርሽ አበባ ድንግል ማርያም ሆይ ይላታል። ዘሠረጽኪ እምሥርወ እሴይ ወእምጕንደ ዳዊት ኅሩይ፣ ከእሴይ ስር የበቀልሽ እግዚአብሔር የመረጠው እንደ ልቤ ካለው ከዳዊት ግንድ የተገኘሽ መዓዛሽ ያማረ አበባ አንቺ ነሽ ካለ በኋላ ፍሬ ማኅፀንኪ ወልድ ይሴፎ ነዳይ፣ አንቺ አበባ ስለሆንሽ የማኅፀንሽ ፍሬ ወልድ ኢየሱስ ክርስቶስን ነዳያነ ነፍስ ምዕመናን በሃይማኖት በንስሐ ደጅ ይጠኑታል። ምክንያቱም ቅዱስ ሥጋውን መብልዐ ሕይወት፣ ክቡር ደሙን ስቴ መድኃኒት አድርጎ ሰጥቷቸዋልና ነው። ድንግል ማርያም በጽጌ በአበባ ስትመሰል ከእሷ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደው ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ በምን ተመሰለ? በፍሬ ተመስሏል። ተነግሮ ተዘርዝሮ የማያልቅ ብዙ ኅብረ ትንቢት፣ ብዙ ኅብረ አምሳል አለ በብሉይ ኪዳን። ያ የተፈጸመው በሐዲስ ኪዳን ነው። ይሄ በጣም ማስተዋል አለብን። አሁን በቅዳሴ ማርያም ትሰማላችሁ። ኦ ድንግል ምልእተ ውዳሴ በመኑ ወበአምሳለ መኑ ናስተማስለኪ። ምስጋናን የተመላሽ ምልእተ ውዳሴ፣ ምልእተ ጸጋ፣ ምልእተ ክብር ድንግል ማርያም ሆይ በማንና በምን ምሳሌ እንመስልሻለን? የተመሰለ ሁሉ ፍጹም ሆኖ አይገልጣትምና። ስለዚህ ነው ሊቁ አእምሩ ከመ ኀብሩ ብሉይ ወሐዲስ በእንተ ማርያም ወበእንተ ኢየሱስ ክርስቶስ። ብሉይ ኪዳንና ሐዲስ ኪዳን ድንግል ማርያምን እመ አምላክ ወላዲተ አምላክ በማለት ከእሷ በተዋሕዶ ሰው የሆነውን መድኃኔ ዓለም ኢየሱስ ክርስቶስን አምላክ ወልደ አምላክ በማለት እንደተባበሩ አንድ እንደሆኑ እወቁ፣ አስተውሉ ይላል። ብሉይ ኪዳን ንባብ ነው፣ ሐዲስ ኪዳን ትርጓሜ። ብሉይ ኪዳን ተስፋ ነው፣ ሐዲስ ኪዳን ፍጻሜ ነው። ስለዚህ ድንግል ማርያም ከተገለጠችባቸው አንዱ ጽጌ ወይም አበባ ይባላል። ያው ቢሆን በእውነት በዚህ ደቂቃ የሚገለጥ አበባ የሚለው በጣም ሰፊ ጥልቅ የሆነ ትንታኔ አለው። መንፈስ ቅዱስን የተመላችው የቤተ መቅደሱ አገልጋይ ምዕራገ ጸሎት ዕጣን የሚያጥነው የዘካርያስ ሚስት ቅድስት ኤልሳቤጥ፣ ፈጣሪው ለማጥመቅ የተመረጠው በእናቱ ማኅፀን የድንግል ማርያምን የሰላምታ ድምፅ ሰምቶ በደስታ የዘለለው የቅዱስ ዮሐንስ መጥምቅ እናት ማነው ስሟ? ኤልሳቤጥ። ምን ነበር ያለችው? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ አምላኬ እናቱ፣ እኔ ዝቅ ብዬ በትሕትና ወደ አንቺ ልምጣ እንጂ አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘሏልና ካለች በኋላ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች መካከል ተለይተሽ ምንድን ነሽ አለቻት? የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ አለቻት። የማኅፀንሽ ፍሬ ምንድን ነው አለች? የማኅፀንሽ ፍሬ የተባረከ ነው። መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል፣ ሕይወተ ሥጋ ሕይወተ ነፍስን የሚሰጥ የባሕርይ አምላክ ነው፣ የሕይወት ራስ ነው አለች። የማኅፀንሽ ፍሬ የተባረከ ነው። ፍሬ ማኅፀኗ ኢየሱስ ክርስቶስ ነው። እሷ ጽጌ አበባ ስለሆነች። እስቲ ለተሳትፎ አንዲት አማርኛ ቅኔ ልንገራችሁና እጅ አውጥታችሁ ህብረ ቃሉን ሰሙ ትነግሩኛላችሁ። ከእኔ ጋር ናችሁ? ከእኔ ጋር ናችሁ? ማርያምን እያየህን አይደለም፣ ምንድን ነው ከእኔ ጋር ናችሁ የምትለው እንዳትሉ፣ ያው ልባችሁ እንደምታውቁት በጣም ሽፍታ ነው። ቅዳሴያችን በየመሃሉ በሰማይ የሀሉ ልብክሙ ይላል። ምክንያቱም ስጋችን አካላችን እዚህ መቅደስ ተቀምጦ ልባችን ወጥቶ ከዚህ ወይ ድስት ያማስላል፣ ምጣድ ያሰጣል፣ ቤት ያጸዳል፣ ልብስ ያጥባል፣ የተለያየ ስራ ይሰራል እና ልባችን ሀሳባችን ከቃሉ ጋር እንዲሆን ነው። እግዚአብሔር ከሁላችን ጋር ይሁን። እስቲ ከኔ ጋር በሉ፣ ልትገለብጠኝ በሉ። ድምጻችሁ ይሰማ። እንደገና ወንዶች ለብቻ ልትገለብጠኝ በሉ። ሴቶች ለብቻ፣ ሁላችሁም አንድ ላይ። የሔዋን መኪና ሙሉ በሉት። ማርያም አዳነችኝ ፍሬን ያዘችና። ህብረ ቃሉ ምንድን ነው? ሁላችሁ ህብረ ቃሉ ምንድን ነው? ፍሬን ያዘችና። ሰሙ ምንድን ነው? ሰሙ ምንድን ነው? አቤት፣ ልትገለብጠኝ መኪና ስላለ ሰሙ ያው ጽድቅ ማለት ነው፣ ዘውፅ ፍሬ ብሬክ ማለት። ወርቁ ምንድን ነው? ምስጢሩ ፍሬን ያዘችና ማለት የሕይወት ፍሬ፣ የድነት ፍሬ፣ የጽድቅ ፍሬ መድኃኔዓለም ኢየሱስ ክርስቶስን በማኅፀኗ ተሸክማ ኤፍራታ ትባላለች። ጸዋሪተ ፍሬ ማለት ነው። የሕይወት ፍሬ ክርስቶስን 9 ወር ከ5 ቀን የተሸከመች እሷ ናት። ለዚህ ነው በሉቃስ ወንጌል በጌታ እግር ስር ቁጭ ብላ ቃሉን ስትመገብ የነበረች አንዲት ሴት በቃሉ ጠግባ ረክታ ድምጿን ከፍ አድርጋ ብፅዕት ከርስ እንተ ጾረተከ ወብፁዓት አጥባት እለ ሐፀናከ፣ አንተን 9 ወር ከ5 ቀን የተሸከመች ማኅፀን ብፅዕት ናት፣ ንዕድ ክብርት ናት። መጋቤ ኩሉ ወሴሴ ኩሉ ለሆንክ፣ ሥጋውያንን በግዘት ረቂቃንን ቅዳሴ ውዳሴ አስተካክለህ የምትመግብ አንተ የድንግልና ወተትን እየመገቡ ያሳደጉ ጡቶችህ ብፁዓት ንዑዳት ክቡራት ናቸው ብላ በሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ ተናግራለች። ይሄ የወንጌል መልክዓ ማርያም ይባላል። ሰላም ለማኅፀንኪ፣ ሰላም ለአጥባትኪ ማለት ነው። እና ፍሬ ማኅፀኗ እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ አቀበና በእግዚአብሔር አቡ የማኅፀንሽ ፍሬ የባህሪያችን መዳን ሆኗልና ወደ ባህሪ አባቱ ወደ አብ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ ወደ ራሱ አቀረበን ይላል። አሁን ይህ የቅዳሜ ውዳሴ ማርያም ነው። ግን ደንበኛ አዲስ ኪዳን ነው። ደንበኛ ምስጢረ ተዋሕዶ ነው። ምስጢረ ክብረ ወንጌል ነው። የማኅፀንሽ ፍሬ የባህሪያችን መዳን ሆኗል። የመጀመሪያዋ እናታችን ሔዋን የሰጠችን ፍሬ የሞት ፍሬ፣ የእርግማን ፍሬ፣ እግዚአብሔርንም ያህል ጌታ ገነትን የመሰለች ቦታ ያሳጣል ማለት ነው። ዳግሚት ሔዋን ድንግል ማርያም የሰጠችን ፍሬ ግን ወደ ቀደመ ክብራችን የመለሰን ሕይወትን የሰጠን ስለሆነ በሔዋን ሞትን በድንግል ማርያም ድነትን አገኘን። በሔዋን ተሰደድን፣ በድንግል ማርያም ደግሞ ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ በተባለችው በድንግል ማርያም ተመለሰ። ክብር ለድንግል ማርያም አክብሯት። እና በዚህ በዘመነ ጽጌ የሦስተኛው ሳምንት መዝሙሩ ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ፣ እንዳንተ ያለ ቸር ማነው ይላል ቅዱስ ያሬድ። የእግዚአብሔርን መሐሪነት፣ ቸርነት፣ ይቅር ባይነት፣ አዳኝነት፣ ፈዋሽነት ይናገራል። ወንጌሉ ከመዝሙሩ ጋር፣ ወንጌሉ ከምስባኩ ጋር፣ ከቅዱሳት መጻሕፍት ምንባባቱ ጋር በምስጢር የተገናዘበ የተሰላሰለ ነው። ይህን በጣም በአጭሩ ልጠቁማችሁና አጠቃልላለሁ። የትምህርታችን ርዕስ ምን ነበር? የትምህርታችን ርዕስ ምን ነበር? እንደምን አደራችሁ አላችሁ? ሁልጊዜ ቤተክርስቲያን ገበያ ስለሆነች ተሞልታችሁ እንድትመለሱ ባዷችሁ እንዳትመለሱ በእውነት ቅዳሴውንም ምንባቡንም ትምህርቱንም አምልኮን በሙሉ በንቃት በትጋት መሳተፍ መከታተል ያስፈልጋል። እንደገባን እንዳንወጣ ማለት ነው። የሰማችሁ ነው። አንድ ዘመናዊ ትምህርት ያው እንደ ነገሩ መቼስ ABCD የቆጠረ ግብዝ ወጣት ነበር ይባላል። መቼስ አጥር ነው ትንሽ ያላት ትንሽ ያላት ይባላል። እና ቤተክርስቲያን ትምህርት በጣም የረቀቁ የመጠቁ በመንፈሳዊ ሕይወት እንዲሁ በእውነት በተመስጦ የሚኖሩ የተጠቀሙ የወጡ አንድ ትልቅ አባት ነበሩና ያው የመከረኛ የሱን ABCD ስላላጠኑ እንደ አዋቂ አይቆጥራቸውም ነበር። እና በቀድሞ ዘመን ያው ተጠየቅ ልጠየቅ ታስታውሳላችሁ አይደል? እና እንደዚህ በጉባኤ በሰው ፊት እኛም ትልቅ የተከበሩ አባት ያዋረድኩ ያሳጣው መስሎት ይጠየቁ አለ። ልጠየቅ አለ። የሰማችሁ ነው። እና የሂሳብ ጥያቄ ጠየቃቸው። 40 የበቆሎ ፍሬዎች ነበሩ አለ። ኬንያ ስለሆነ በቆሎ ይስማማል መሰለኝ ምሳሌ በቆሎ። 40 የበቆሎ ፍሬዎች ነበሩ። እሺ። እና ለስምንት ዶሮዎች ቢበተኑ ስንት ስንት ይደርሳቸዋል ብሎ ይጠይቃል። አሁን ይሄ ያው በሂሳብ ስሌት የሚሰራ ነው አይደል? አራቱ የሂሳብ መደቦች ምንድን ናቸው? መደመር፣ መቀነስ፣ ማባዛትና ማካፈል። አሁን በዚህ ወጣት እውቀት በ mathematics በየትኛው የሚሰራው ከአራቱ የሂሳብ መደብ? ድምጻችሁ ከፍ። በማካፈል ስንት ለስንት? 40 ለ8። መልሱ ስንት ነው? በሂሳብ ትምህርት በእሱ እውቀት 5 ነው። እኛ አባት ግን ምን አሉ? አይ ልጄ ይሄማ ቀላል አይደለም፣ እንደየአለቃቀማቸው የሚደርሳቸው። ዶሮቹ እንደየአለቃቀማቸው የሚደርሳቸው 10ም አምስትም አንድም ይለቅማል፣ ምንም አይለቅማል። 40 ስለተበተነ ለስምንቱ የግድ አምስት አምስት አይደርስም፣ እንደየአለቃቀማቸው። ምን ለማለት ነው? ምንም እንኳ በጉባኤ ሁላችንም እኩል ብንቀመጥ ትምህርቱ የሚገባን ምስጢሩ የሚረዳን ኃይለ ቃሉ የሚዋሃደን እንደየምናችን ነው፣ እንደየምናችን ነው። እሺ፣ አሁን የለቀማችሁ ሰዎች የትምህርታችን ርዕስ ምንድን ነው? አያችሁ፣ ነቃችሁ። ምንድን ነው? ብዙ ሕዝብ ተከተሉት፣ ሁሉንም ፈወሳቸው ይላል። ለምን? መሐሪ ነዋ፣ ይቅር ባይ ነዋ፣ ቸር ነዋ። ኤልሻዳይ ጌታ ሁሉን ቻይ ነው። ስሙ ራሱ ኢየሱስ አማኑኤል መድኃኔ ዓለም ክርስቶስ ተብሏል። ኢየሱስ ማለት መድኃኒት ማለት ነው።
የኃጢአት መድኃኒት፣ የሞት መድኃኒት፣ ጠላት ዲያብሎስን የምንቀጠቅጥበት መድኃኒት። አክሊለ ስምከ ዘይትቄሰል በርእሱ አህጉረ ፀር ወርእሰ ኢያሱ እንዳለው ስሙ ሕይወት መድኃኒት ነው። ደውያት ሁሉ የሚርቁበት መድኃኒት ነው። ኩሉ ዘጸውዐ ስመ እግዚአብሔር ይድኅን። የጌታን ስም በሃይማኖት የሚጠራ ሰው ይድናል፣ ይፈወሳል ብሎ እንደተናገረው ብዙ ሕዝብ ተከተሉት፣ ሁሉንም አዳናቸው፣ ሁሉንም ፈወሳቸው ይላል። ለምንድን ነው ሁሉንም የሚያድነው? ቅዱስ ጳውሎስ እንደነገረን አንዱ ጌታ የሁሉ ጌታ ነውና፣ አንዱ ጌታ የሁሉ ጌታ ነውና፣ አንዱ አባት የሁሉ አባት ነውና፣ አንዱ አዳኝ የሁሉ አዳኝ ነውና፣ ለዚህ እኮ ነው መድኃኔ ዓለም የተባለ። መልአኩ ምንድን ያለው? መድኃኔ ዓለም ኢየሱስ ክርስቶስ በኤፍራታ ቤተልሔም ከድንግል ማርያም በተወለደባት ሌሊት መንጋቸው በሌሊት ነቅተው ተግተው ሲጠብቁ ላደሩ እረኞች ምንድን ያላቸው? የመልአኩን ግርማ የልደቱን ክብር አይተው ሲፈሩ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍሥሐ ለክሙ ወለኵሉ ሕዝብ፣ ለእናንተም ለሕዝቡ የሚሆን ታላቅ የምሥራች ደስታ እነግራችኋለሁና አትፍሩ አለ። ምንድን ነው እሱ? ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ፣ ከዚያስ ምን ይላል? አቤት፣ ተወልዷል አይልም። ጠንቅቆ ነው የሚናገረው። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ምን ብሏል? ተወልዷል። ምን ብሏል? ተወልዶላችኋል። ተወልደ ለክሙ። ለማን የተወለደው? ከሰማያት የወረደው ስለኛ ነው። የተወለደው ስለኛ ነው። የተጠመቀው ስለኛ ነው። በገዳም የተፈተነው ስለኛ ነው። ወንጌለ መንግሥቱ ዞሮ ያስተማረው ስለኛ ነው። መከራ መስቀል የተቀበለው ስለኛ ነው። የታመመው፣ የቆሰለው፣ የተገረፈው፣ የሞተው ስለኛ ነው። የተቀበረው፣ የተነሳው ስለኛ ነው። ያረገው ስለኛ ነው። ዳግመኛ የሚመጣው ስለኛ ነው። የኦርቶዶክሳዊ እምነት ውሃ ልክ የሆነው ጸሎተ ሃይማኖት ማለት ታውቃላችሁ። በጉባኤ ኒቅያ በ325 ዓመተ ምህረት ሃይማኖታቸው የቀና ምግባራቸው የጸና 300 318ቱ ሊቃውንት እንደ አንድ ልብ መካሪ፣ እንደ አንድ ቃል መስካሪ ሆነው ጸሎተ ሃይማኖትን አርቀዋል። በሁለተኛው ዓለም አቀፍ ጉባኤ በጉባኤ ቁስጥንጥንያ በ381 ዓመተ ምህረት እንዲሁ ሃይማኖታቸው የቀና ምግባራቸው የጸና 150 ሊቃውንት ደግሞ ቀሪውን በ12 አናቅጽ የተወሰነው ጸሎተ ሃይማኖት ውሃ ልክ ነው። ከዚያ ውጭ ሰው ከመሰከረ አምናለሁ ካለ ኢ ኦርቶዶክሳዊ፣ ኦርቶዶክሳዊ። ጸሎተ ሃይማኖት ሁሌ ትጸልያላችሁ። በግል በማኅበር ጸሎትም የሊቃውንት ቅዳሴ ሲቀደስ እንጸልያለን። እዚያ ውስጥ ምንድን ነው የሚነግረን? ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ይላል። ስለ እኛ ስለ ሰዎች ስለ መዳናችን ምን ሆነ? ከሰማይ ምን ሆነ? ወረደ ይላል። ተመልከቱ። የእሱ መውረድ እኛን ወደ ላይ ከፍ አድርጎናል። ቅዱስ አትናቴዎስ እንዳስተማረ ሰማያዊ መሬታዊ የሆነው መሬታውያን እኛ ሰማያውያን እንድንሆን ነው። የአምላክ ልጅ የሰው ልጅ የሆነው የሰው ልጆች እኛ የአምላክ ልጆች እንድንሆን ነው። ቀዳማዊ ቃል ቃለ አብ ሕያው እግዚአብሔር ወልድ በተለየ አካሉ ሰው የሆነው እኛ በጸጋ አማልክት እንድንሆን ነው ብሎ አስተምሯል። ስለ እኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ። ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል ኮነ ብእሴ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፈጽሞ ምን ሆነ? ሰው ሆነ። ቃል ሥጋ ኮነ የሚለው ነው የሚተረጉምልን። በመንፈስ ቅዱስ ግብር ምን ማለት ነው? እንበለ ዘርእ እንበለ ሩካቤ በኅቱም ድንግልና ጸንሳ በኅቱም ድንግልና እንድትወልደው ያደረገ መንፈስ ቅዱስ ስለሆነ ደመ ድንግልናን የከፈለ፣ አካለ ትስብእትን ከአካለ መለኮት ጋር ያዋሃደ፣ ባሕርየ ትስብእትን ከባሕርየ መለኮት ጋር ያዋሃደ መንፈስ ቅዱስ ነውና ከቅድስት ድንግል ማርያም ሰው ሆነ። ሰው ሆኖስ በመዋዕለ ተቀብረ። በጴንጤናዊ ጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ምን ሆነ? ሞተ። ከዚያስ ተቀበረ። ምን ሆነ? በሦስተኛው ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት ተነግሯልና። ከዚያስ በመላእክት ምስጋና በሰማይ ደመና በክብር ምን ሆነ? በርቀት ሳይሆን በልህቀት፣ በመርቀቅ ሳይሆን በመራቅ ወደ ሰማይ አረገ፣ ከፍ ከፍ አለ። ቅዱስ ዮሐንስ አፈወርቅ እንዳስተማረን በረከቱ ይደርብን። ወዐርገ እግዚእነ ከመ ያለብስ ጻድቃን ንጹሐን፣ በእሱ ያመኑ፣ በስሙ የተጠሩ፣ በእሱ የከበሩ ክርስቲያን ልጆቹ የተዘጋጀላቸውን ሰማያዊ ክብር ልዕልና ነፍስ ያጠይቅ ያስረዳ ዘንድ እግዚአ ስብሐት ንጉሠ ስብሐት የምስጋና የክብር ጌታ እሱ በመላእክት ምስጋና በሰማይ ደመና በክብር አረገ ይላል። ወደዚህ ዓለም ሲመጣም ያበሰረው ቅዱስ ገብርኤል ነው። ምልዕተ ጸጋ፣ ምልዕተ ውዳሴ፣ ምልዕተ ክብር ድንግል ሆይ ተፈሥሒ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው ማለት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናል። ወናሁ ትፀንሲ ትጸንሻለሽ፣ ወትወልዲ ወልደ አካላዊ ቃል እግዚአብሔር ወልድን ትወልጃለሽ። ወትሰምይዮ ስሞ ኢየሱስ፣ ስሙንም ኢየሱስ ትይዋለሽ አለ። አሁንም በዕርገቱ ቅዱስ ያሬድ እንደነገረን ጸርሐ ገብርኤል እምሰማይ ዘይብል፣ ቅዱስ ገብርኤል በላይ በመላእክት ከተማ በታላቅ ድምፅ ጮኸ እንዲህ አለ። ጻኡ ተቀበሉ፣ ኑና ተቀበሉ አለ። መጽአ አምላክ ወልደ አምላክ ለቢሶ ሥጋ ማርያም ወፄወዎ ነፍሳተ አለ። የድንግል ማርያምን ሥጋ በተዋሕዶ የለበሰው፣ ነፍሳትን የማረከው፣ ትምህርተ ኅቡዓት እንደሚነግረን ሲኦልን የበረበረ የመዘበረ ባዶ ያስቀረ፣ ከብርሃኑ ታላቅነት የተነሳ ጨለማን ያሳወረ የብርሃናት ጌታ እርሱ ሞትን ድል አድርጎ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በኅቱእ ማኅፀነ ድንግል እንደተወለደ በኅቱእ መቃብር ተነስቷል፣ በ40ኛው ቀን አርጓልና በምስጋና ትቀበሉ ዘንድ ኑ አለ ይላል። ይህ ሁሉ የተደረገው ስለማን ነው? ስለማን ነው? ስለኛ። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ኃያል ወልድን የእኛ ፍቅር ከዙፋኑ ሳበው፣ ወደዚህ ዓለም አመጣው፣ እስከ መስቀል ሞት አደረሰው ይላል። በእውነት ተዋርዶ ያከበረ፣ ድሃውን ባለጸጎች ያደረገ፣ ተራቁቶ ጸጋውን ክብሩን ያለበሰ፣ በቁስሉ የፈወሰ፣ በድካሙ ያበረታ፣ የእሾህ አክሊል ደፍቶ የጽድቅ አክሊል ያቀዳጀ፣ መራራ ሐሞት ጠጥቶ ጣፋጭ ሕይወት የሰጠ፣ በሞቱ ደምሰሶ ለሞት እንዳለው በሞቱ ሞታችንን ደምስሶ በትንሣኤው ትንሣኤያችንን ያረጋገጠ፣ በዕርገቱ ዕርገታችንን ያበሰረ የቅዱሳን አምላክ የድንግል ማርያም ልጅ ቸሩ መድኃኔዓለም ይክበር ይመስገን። እስቲ አክብሩት መድኃኔዓለም። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። አሁን ቃል ውዳሴ ማርያም ውስጥ ታገኛላችሁ። የእኛን ሞት እሱ ወሰደ፣ የእሱን ሕይወት ለእኛ ሰጠ ይላል። ተዋህዶ ማለት ይሄ ነው። ምስጢረ ተዋህዶ ማለት፣ ምስጢረ ሥጋዌ ማለት የመዳናችን ምስጢር ይሄ ነው። እና ብዙ ሕዝብ ተከተሉት፣ ሁሉንም አዳናቸው። የሁሉ ጌታ ነውና መድኃኔዓለም። ለእናንተና ለሕዝቡ የሚሆን ታላቅ የምሥራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ይሄ መድኃኒት የማይፈውሰው ሕመም የለም። ይህ መድኃኒት የማያድነው ሕመም የለም። ይህ መድኃኒት፣ ይህ አዳኝ የማይለውጠው ታሪክ የለም። በእውነት እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ሁሉን ቻይ ለሆነው ለእሱ ምንም የሚሳነው የለም ብሎ ቅዱስ ገብርኤል ለድንግል ማርያም ነግሯታል። ይኩነኒ ያለችው እኮ ይሄ ቃል ስለማይታለፍ ነው አይደል? እንደ መጀመሪያ ሔዋን እኮ ዝም ብላ አልሰማችሁም። ቅድም በተአምረ ማርያም ቅድም እንደሰማችሁት ጽኑ የሚሆን የሚጎዳ የሔዋን ማሰሪያዋ በአንቺ የተቆረጠላት፣ በአንቺ የተፈታላት፣ የሔዋን ቋጠሮ የተፈታው በዳግሚት ሔዋን በድንግል ማርያም ስለሆነ፣ በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ስለ ቀዳሚት ሔዋን የገነት ደጅ ተዘጋብን። ስለ ዳግሚት ሔዋን ስለ ድንግል ማርያም ምን ሆነ? ተከፈተልን። ከፈለነ ንብላዕ ዕፀ ሕይወት፣ ዳግመኛ ከዕፀ ሕይወት ፍሬ እንመገብ ዘንድ በቸርነቱ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም ዕፀ ሕይወት ፍሬ የተባለው እኛን ስለማዳን እኛን ስለመውደዱ ከሰማያት የወረደው፣ ከድንግል የተወለደው፣ በዮርዳኖስ የተጠመቀው፣ በገዳም የተፈተነው፣ ወንጌለ መንግሥቱን ዞሮ ያስተማረው፣ ሕሙማነ ሥጋ በተአምራት ሕሙማነ ነፍስን በትምህርት ያዳነው፣ በመከራ መስቀል እኛን ወደ ቀደመ ክብራችን የመለሰ፣ ወሐደስኮ በዘኢይማስን በማይለወጥ ያደሰ የቀደሰ የክርስቶስ ቅዱስ ሥጋው ክቡር ደሙ ነው ይላል። ስለዚህ መድኃኔ ዓለም የሁሉ መድኃኒት ተብሏል። ሳምራዊቷ ሴትም ለጊዜው በያዕቆብ ጉድጓድ ተመጻድቃ ነበረ። የሕይወት ውሃ መሆኑ ሲገባት እንስራዋን ትታ ወደ ከተማ ሄዳ ምስክርነት ሰጠች። ተሰብስበው መጡ። ምን ነበር ያሏት? ዮሐንስ 4:42 ላይ እኛ አሁን ስለ ቃልሽ አይደለም ምናምነው፣ እርሱ ክርስቶስ በእውነት የዓለም መድኃኒት እንደሆነ አይተናል አውቀናል አሏት ይላል። የዓለም ምን እንደሆነ? የዓለም ምን እንደሆነ? መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። ብዙ ሕዝብ ተከተሉት፣ ሁሉንም ፈወሳቸው ይላል። አንዱ ጌታ የሁሉ ጌታ፣ አንዱ መድህን የሁሉ አዳኝ ስለሆነ መድኃኔ ዓለም በቸርነቱ ሁላችንን በእውነት ይፈውሰን። እግዚአብሔር በብዙ መንገድ እንደሚፈውስ ታውቃላችሁ። ፈነወ ቃሎ ወአድኀኖሙ፣ ቃሉን ላከ ፈወሳቸው ይላል። የእግዚአብሔር ቃል የነፍስ ምግብ ብቻ ሳይሆን መድኃኒት ነው። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የእግዚአብሔር ቃል የነፍስ ምግቧ ነው አይደል? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ብሏል። ከዚያ ባሻገር የእግዚአብሔር ቃል ፈዋሽ ነው፣ አዳኝ ነው። እናንተ እኮ ምስክሮች ናችሁ። በስደት ያላችሁት እንኳን ዛሬ በስደት በገዛ አገሩ ያለ ሕዝብ በእግዚአብሔር ቃል መፈወስን አጥብቆ ይሻል። ድካምን ያበረታል፣ ሐዘንን ያጽናናል፣ ተስፋ የቆረጠን ልብ በተስፋ ይሞላል። ጨለማን ገፎ የተስፋ ብርሃንን ይፈነጥቃል። የእግዚአብሔር ቃል በእውነት ኃይል አለው። ቃለ እግዚአብሔር ይመትር ነደ እሳት እንዳለው ቅዱስ ዳዊት የእሳት ፍላጻዎችን የሚቆርጥ ነበልባል ነው የእግዚአብሔር ቃል። የሚያድን የሚፈውስ ነው። ቅዱስ ጳውሎስም ሰይፍ ነው ብሎታል። እግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። አጥንትንና ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልቡናን ስሜትና ሐሳብ ይመረምራል ይላል ዕብራውያን 4:12። ስጋችንን ሳይቀድ ሰውነታችንን ሳያቆስል በስጋ የተሸፈነውን የነፍስ ቁስል የሚፈውስ surgery የሚያደርግ ሰይፍ ነው የእግዚአብሔር ቃል እና መድኃኒት ነው። በእውነት ስንጸልየው፣ ስንዘምረው፣ ስናነበው፣ በጉባኤ ስንማረው የእግዚአብሔር ቃል መድኃኒት ነው። በእውነት ሁልጊዜ የእግዚአብሔር ቃል አንብቡ ወገኖች፣ በየቤታችሁ። ዛሬ ቴክኖሎጂ ስልካችን ላይ ታብሌታችን፣ አይፓዳችን ሁሉ መጽሐፍ ቅዱስ download ይደረጋል፣ ይነበባል። ቤትም ስትሆኑ ልዩነቱ እንግዲህ ስልክና አይፎን አንሳለምም፣ ዋናው መጽሐፍ ግን እንሳለማለን። ከዚያ ውጭ ቃሉ ያው ይፈውሳል፣ ያጽናናል፣ ያበረታል። ሕግ ለእግሬ መብራት ለመንገዴ ብርሃን እንዳለው በጨለማ ዓለም እንዳንሰነካከል ብርሃን ሆኖ ይመራናል። እንኳን መለኮታዊ እግዚአብሔር ቃል ይቅርና ሰው የሰራው GPS እንኳን ይመራናል እንዳለ በ GPS ምሪት ግን ለመጠቀም እንደምታውቁት ሁለት ነገር ያስፈልጋል። አንደኛ የ GPS ን point በደንብ አጥርቶ መስማት ማድመጥ ይፈልጋል። ሁለተኛው ደግሞ ምሪቱን ምን ማድረግ መከተል። አንዳንድ በጣም stubborn የሆነ driver አለ። GPS ኡ ቀጥ ብለህ ሂድ ስትለው የሚታጠፍ አለ። Exit አድርግ ሲባል የሚነዳ፣ U-turn ሲባል በቃ እንደዚህ እና ምን ይላል GPS ኡ? መንገድ ስተሃል፣ ስተሻል፣ ካሰብክበት ካሰብሽበት መድረስ አይቻልም፣ ለመድረስ ምን አድርጉ ይላል? Reroute ይላል። ንስሐ ማለት እኮ reroute ነው፣ U-turn፣ ወደ እኔ ተመለሱ፣ እኔ ወደ እናንተ በምሕረት በይቅርታ እመለሳለሁ ነው። ሕዝብ ሁሉ ተከተሉት፣ ሁሉንም ፈወሳቸው ይላል። ከደዌ ሥጋ ከደዌ ነፍስ የሚፈውስ የሚያድን እውነተኛው ብቸኛው አዳኝ የምናመልከው አምላክ እሱ እውነት ነው መድኃኒዓለም ነው። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ፣ የሥጋም የነፍስም ፈጣሪ እሱ ነው። የሥጋም የነፍስም መጋቢ እሱ ነው። የሥጋም የነፍስም ፈዋሽ አዳኝ ማን ነው? እሱ ነው። አሁን ሕሙማነ ሥጋ በተአምራት ፈውሷል። እዚህ ያነበብነው ወንጌል ላይ እጁ የሰለለች የደረቀች ሰው ነበረ እና ፈወሰው ይላል። እንደ ደነኛይቱ አደረገለት ይላል። ዛሬ እጃችን ለጸሎት አልዘረጋ ያለ፣ ለምጽዋት አልዘረጋ ያለ፣ ለምስጋና አልዘረጋ ያለ መድኃኔዓለም ይፈውስ። እሱ እጆቻችንን ሲባርክ በሌሊት አንሥኡ እደዊክሙ ቤተ መቅደስ ወባርክዎ ለእግዚአብሔር ይላል ቅዱስ ዳዊት። ኋላም አባ ጊዮርጊስ ወስዶታል። በሌሊት እጆቻችሁን በመቅደሱ በማደሪያው አንሱ፣ የክብር ባለቤት እግዚአብሔርን አመስግኑት፣ ባርኩት፣ ይባርካችኋል። ስሙን ቀድሱ፣ ይቀድሳችኋል። አዎ ስምከ ሕያው ዘኢይመውት፣ ትጉህ ዘኢይደቅስ፣ ፈጣሪ ዘኢይደክም፣ ስሙ የማይሞት ሕያው ነውና ሕያዋን ያደርጋችኋል የሚለው። በቅዳሴ ጊዜ እኮ የአንተን ስም ሰምቶ ሞት ይደንግጥ ይላል። አሁን ሰው በምድር ላይ ብዙ ነገር ይፈራል። ከሞት በላይ የሚያስፈራ የሚያስደነግጥ ነገር የለም። ጌታ ቅዳሴ ምን አለ? የአንተን ስም ሰምቶ ሞት ምን ይሁን ይደንግጥ ይላል። መናፍስት የሚንቀጠቀጡለት፣ ሞት የሚደነግጥለት፣ ጨለማ የሚገፈፍለት፣ ደዌያት የሚርቁለት፣ መቃብራት የሚከፈቱለት ስም ነው የመድኃኔዓለም ስም። ክብር ምስጋና ይግባው። ይሄን ስም ደግሞ አክብራ በእውነት አንቆርቁራ በመርገፍ አክብራ የያዘችው ለ2000 ዘመን እቺ ታሪካዊ ጥንታዊት ብሔራዊ ብቻ ሳይሆን ዓለም አቀፋዊ ቤተክርስቲያን ናት። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ የምትለው ስምህን በሃይማኖት፣ በበጎ ሕሊና፣ በንጹሕ ልቦና፣ በትሑት ሰብዕና ለሚጠራው ሰው ከማርና ከማር ወለላ ይልቅ የጣፈጠ ነው ስምህ። ኢየሱስ ስምከ ጥዑም የምትለው እሷ ናት። የስሙ ጣዕም ነው አባቶችን የሚያስመርናቸው፣ እናቶችን የሚያስመርናቸው፣ ምዕመናንን በተስፋ መንግሥተ ሰማያት የሚመስጣቸው። ስለዚህ አይዟችሁ፣ የምንጠራው ስም፣ የምናመልከው ስም፣ የታመንበት የተጠራንበት ስም የሚያድን፣ የሚፈውስ፣ የሚባርክ፣ የሚያጸና፣ የሚያጽናና፣ የሚመራ፣ ሕያው የሚያደርግ ስም ነው። ስሙ ለዘላለም የተመሰገነ ይሁን እና በቃሉ ይፈውሳል። በመጻሕፍትም በመምህራንም በጸሎትም በመዝሙር መልክ ወደ እኛ ይምጣ። ወደ እኛ የመጣው የእግዚአብሔር ቃል ምን ያደርጋል? ይፈውሳል። ዝናብና በረዶ ከሰማይ እንደሚወርድ፣ ምድር እንደሚያጠጣት እንደሚያረካት፣ የዘሩባትን እንድታበቅል የተከሉባትን እንድታጸድቅ እንደሚያደርግ እንጂ እንዲያው እንደማይመለስ ከአፌ የወጣ ቃል እንዲሁ ያደርጋል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ወገኖቼ ስንቶቻችሁ በእግዚአብሔር ቃል ተጽናናችሁ፣ እንባችሁን አበሳችሁ፣ ተስፋችሁን ሰነቃችሁ፣ ከድካማችሁ በረታችሁ፣ ትናንትን አልፋችሁ ለዛሬ በቃችሁ? የእግዚአብሔር ቃል ቃሉን ስለሰጠን በእውነት ስሙ ይክበር ይመስገን። በስደት ስላለን ነው እንዳትሉ፣ በተለይ ወጣቶች በኋላ አሁን አይደለም ጉግል ላይ ገብታችሁ "What did Abraham Lincoln say about the Bible" ብላችሁ ዝም ብላችሁ type አድርጉ። አብርሃም ሊንከን ታላቁ የአሜሪካ ፕሬዚዳንት ስለ መጽሐፍ ቅዱስ ምን ብሎ ተናገረ ብላችሁ ጉግል አድርጉ፣ ይነግራችኋል። ሰው homeless ይሁን ዋይት ሀውስ ይቀመጥ፣ ባለስልጣን ይሁን ተራ ይሁን፣ ድሃ ይሁን ባለጸጋ ይሁን፣ የተማረ ይሁን ያልተማረ፣ ሁሉ እሱ ያስፈልገዋል አይደል? መድኃኔዓለም የሁሉ አዳኝ ስለሆነ፣ የሁሉ ጌታ ስለሆነ እና እጁን ፈወሰው ይላል። እጆቻችን ይፈውስልን። እጆቻችን ሲፈወሱ፣ በቸርነቱ ሲጎበኙ ለጸሎት ይዘረጋሉ፣ ለምጽዋት ይዘረጋሉ፣ አስራት በኩራት ለመስጠት ይዘረጋሉ፣ ፈቃዱን ለመፈጸም ደስ የሚያሰኘውን ስራ ለመስራት ይዘረጋሉ። ከክፋት ደግሞ ይቆጠባሉ፣ ይሰበሰባሉ። እጆቼን በንጽሕና አጥባለሁ አለ ቅዱስ ዳዊት። ከዚያ ቀጥሎ የመጨረሻው እርኩስ መንፈስ ያደረበት ድዳና ዕውር ነበር ይላል። ማየትም መናገርም አይችልም ነበር ይላል። ምን አደረገው ይላል? ፈወሰው ይላል። ዛሬ ዓይኖቻችን፣ አንደበታችን በእውነት መፈወስ አለበት። አንደበታችን ክፉ እንዳይናገር በመጽሐፍ ቅዱስ ከምታነቧቸው ጸሎቶች አንዱ የዳዊት ጸሎት ይገርማችኋል። ምንድን ነው ያለው? ለከንፈሮቼ መዝጊያ ለአፌ በር አድርግለት ይላል። እና በአንተ ፈቃድ ይከፈቱ ማለት ነው። የአፌ በአንተ እጅ ይሁን። አንደበት የሚከፈተው ስምህን ለመጥራት፣ ለማመስገን፣ ለመቀደስ፣ ሰውን የሚያንጽ፣ ሰውን የሚጠቅም መልካም ነገር ለመናገር ብቻ ይሁን። ከዚያ ውጪ gate closed፣ እንደተዘጋ ይሆናል። አያችሁ፣ አሁን ሰው ብዙ ነገር መቆጣጠር ይችላል። አንደበት ችግር ነው በጣም፣ አይደል? ያዕቆብ እሳት ናት ያለው ስለዚህ ነው። እና ዲዳ ነበረ ፈወሰው ይላል። ፈወሰው ማለት ዲዳው እንዲናገር እንዲዘምር አደረገው። መድኃኔዓለም በመስቀል ላይ በዘረጋቸው ምሕረት፣ ቸርነት፣ ይቅርታ በተሞሉ እጆቹ የሁላችንን አንደበት ይፈውስልን። የአሜን ሲባል ማለት የናይሮቢ ውስጥ ይፈውስልን፣ ይፈውስልን። አሜን ማለት ምን ማለት ነው? ይሁንልን። እንዲሆንልን አንፈልግም ታዲያ? እንዲደረግልን አንፈልግም? አባቶች ሊቃውንት መምህራን ከአሜን ይቀራል ይላሉ። አሜን ካለ ማለት በጣም በሚገባችሁ አጭር እና በጣም እንደው ወደ ልባችሁ በሚገባ ምሳሌ ለመንገር፣ የምንኖረው በ21ኛው መቶ ክፍለ ዘመን በ digital age ነው አይደል? እና ሁሉ ነገር ኦንላይን ነው። እና አሁን online application ሲሞላ አንድ ገጽ፣ ሁለት፣ ሶስት፣ አምስት፣ 10፣ 20፣ 50 ሊሆን ይችላል። ያ ሁሉ ከሞላን በኋላ መጨረሻ ላይ hit የምትደረግ በጣም ወሳኝ button አለች አይደል? ምንድን ነው እሱ? Submit፣ ሌላስ? Accept፣ ሌላስ? Affirm, I consent አይደል? እነዚህ ተስማምቻለሁ፣ ተቀብያለሁ፣ ይሁን ብያለሁ የሚለው ስንነካ ያ ሁሉ የጻፍነው የደከምነው ሁሉ ፍሬ አፈራ ማለት ነው። ያቺን ካልነካን ግን የጻፍነው ሁሉ ፍሬ አልባ ነው። በአጭር ቃል አሜን ማለት የተጸለየው፣ የተመረቀው፣ የተባረከው ሁሉ ይሁንልን፣ ይደረግልን ማለት ነው። አሜን ካላልን የኛ አይሆንም። የገባችሁ? ከአሜን ይቀራል ማለት ነው። እና መድኃኔዓለም በመስቀል ላይ በዘረጋቸው እጆቹ አንደበታችንን ይዳብስልን፣ ይፈውስልን። ለምን? ሁልጊዜ ለጸሎት እንዲከፈቱ፣ ለምስጋና እንዲበረቱ። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትስ ብትወድ በሰጠሁህ ነበር። የእግዚአብሔር መሥዋዕት የተሰበረ ልብና የዋህ መንፈስ ነው። ከዚያ በላይ ደግሞ በአዲስ ኪዳን የምስጋና መሥዋዕት ነው። እግዚአብሔር ወዶ ፈቅዶ የሚቀበለው የምስጋና መሥዋዕት፣ ፍሬ ከናፍር ይባላል ጸሎትና ምስጋና። ስለዚህ ለጸሎት እንድንበረታ፣ ለምስጋና እንድንበረታ፣ በእውነት የግድ መዘምራን ተብሎ መጠራት የለበትም። ክርስቲያን ሁሉ መዘምር አለበት። መዘምራን ለተለየ አገልግሎት ሰልጥነው ቅድም እንዳያችሁ አቋቋም፣ ጸናጽል አጣጣል በጣም ደስ ይላል። ልዩ ውበት ያለው የቅዱስ ያሬድ በረከት ይደርባችሁ። ሁላችሁ ግን ትዘምራላችሁ። ቅዳሴው ምስጋና ነው። እንዲሁም የኦርቶዶክሳዊ ስርዓተ አምልኮ ጉልላት ቅዳሴ ነው። ከቅዳሴ የከበረ ምንም አይነት የአምልኮ ስርዓት በኦርቶዶክስ ዓለም የለም። እና በቅዳሴ ጊዜ የጸሎት መጽሐፍ ገልጦ የግል ጸሎት መጸለይ በጠራራ ፀሐይ ሻማ ጧፍ እንደማብራት ነው ይላሉ መምህራን። እና ተጠቀሙበት በደንብ። እግዚአብሔር ጸጋውን አብዝቷል፣ እድል ሰጥቷችኋል። በእውነት የቅድሙ ቃል ለሽንገላ ነው። ኢትዮጵያ ያለን ይመስላል። የአምልኮ ውበቱ፣ ስርዓቱ፣ ምስጋናው፣ ድባቡ ሁሉ። እስቲ ሀገራችን እያሰባችሁ እግዚአብሔርን አመስግኑ፣ ይሄን ጸጋ ስለሰጣችሁ። አንደበታችን ፍጹም ኦርቶዶክሳዊ፣ ፍጹም ኢትዮጵያዊ ለዛ መዓዛ ያለው እንዲሆን መድኃኔዓለም አንደበታችንን በቸርነቱ ይዳብስልን፣ ይፈውስልን። ነቢዩ ኢሳይያስ እንደምታስታውሱት በንጉሡ በዖዝያን ዘመን የእግዚአብሔር መቅደስ በምድራዊ ባለስልጣን ሲደፈር ፈርቶ አፍሮ ዝም አለ። እግዚአብሔር ተቆጥቶ በለምጽ ቀጣው እና ኢሳይያስ በጣም ተጨነቀ፣ ደነገጠ እና ቀሳ ወጣ። ለብቻ በለምጻሞች መንደር። እግዚአብሔር ግን ቸር ነው። የልቡን ቅንነት ስለሚያውቅ በአንድ ቀን ድንቅ የሆነ ራእይ እንዲያይ አደረገው እና ነቢዩ ራሱ ተናግሯል። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል ዘይነብር ዲበ መንበሩ ነዋኅ ወርቡዕ ጥቀ። ንጉሥ ዖዝያን በሞተበት ዓመት በባህሪው ሞት ሽረት በመንግስቱ ሕልፈት የሌለበት ልዑለ ባሕርይ እግዚአብሔርን ከፍ ባለ ዙፋኑ በልዑል መንበሩ ተቀምጦ አየሁት ይልና የሚቀጥለው ቃል በጣም ደስ ይላል። እናንተ ያስደስታችኋል በእውነት። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። እስቲ ከእኔ ጋር በሉት፣ የልብሱ ዘርፍ በሉ፣ ድገሙት፣ ጮክ ብላችሁ፣ መቅደሱን ሞልቶት ነበረ። እንዴት ያርካል መሰላችሁ? ለምንድን ነው እንዲህ የሚያጠግብ ቃል ነው ያልከ ካላችሁ፣ በሐዲስ ኪዳን ኢየሱስ ክርስቶስ ብዙ ድንቅ ስራዎችን በልብሱ ሰርቷል። ታስታውሳላችሁ? የልብሱን ጫፍ ብቻ ሊዳስሱ ይለምኑት ነበረ። ፈቅዶላቸው ወዶላቸው የዳሰሱት ሁሉ ከነበረባቸው ሕመም ሁሉ ተፈወሱ ይላል። ሁላችን ይፈውሳል። በተለይ በተለይ ግን እንተ ደም ይውኅዛ ከ12 ዓመት ጀምሮ ደም ሲፈሳት የነበረች ያቺ ሴት ከብዙ ባለመድኃኒቶች ከብዙ አዋቂዎች ደክማ ገንዘቧን ትዳሯን ሁሉ ከስራ ባሰባት እንጂ አልተጠቀመችም ይላል። ለካ የምናውቀው ያለ የሰበሰብነው ነገር እሱ ካልባረከው ለእኛ ጥቅም አይሆንም ማለት ነው። የኢየሱስንም ወሬ ሰምታ አመነች ይላል ቅዱስ ጳውሎስ እንደተናገረው። እምነት ከምንድን ነው? ከማየት ነው ከመስማት? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ 10:17። ጌታችን ለቶማስ የነገረው ይሄ ነው። አንተ አይተህ ዳስሰህ ተቃጥለህ ጌታዬ አምላኬ አልክ። አያስደንቅም? ይሄ ሳያዩ የሚያምኑብኝ ብፁዓን ናቸው ብሏል። የኢየሱስን ወሬ ሰምታ ብዙ ሕዝብ እያጋፋው ሲሄድ ደሟን እያዘራች በሕዝቡ መካከል አልፋ ሰንጥቃ ገብታ ከበስተኋላው ቀረብ ብላ፣ አያችሁ፣ እንደሌሎቹ ፊቱ መቅረብ አይገባኝም፣ ኋላው ይበቃኛል አለች። እንዴት ያለ ትሕትና! በእጆቹ መዳሰስ አይገባኝም፣ የቀሚሱን ጫፍ ዘርፉን ብቻ የዳሰስኩ እንደሆነ እድናለሁ አለች። እንዲህ ያለ ሃይማኖት፣ እንዲህ ያለ ትሕትና መድኃኔዓለም ለሁላችን ይስጠን። እና በሕዝቡ መካከል ቀረብ ብላ ከበስተኋላው ወገሰሰት ጽንፈ ልብሱ። ምክንያቱም እሷ ያመነችው እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የልብሱን ዘርፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ አምናለች። እና ከበስተኋላው ቀርባ የልብሱን ጫፍ የቀሚሱን ዘርፍ ዳሰሰች። በዚያችው ቅጽበት ይላል ቅዱስ ወንጌል የ12 ዓመቱ የደሟ ምንጭ ቀጥ አለ፣ ደረቀ ይላል። ክብር ለመድኃኔዓለም ይሁን። ሴቲቱም እንደዳነች በሰውነቷ አወቀች ይላል። በዳነው ሰውነቷ በዳነው ሕይወቷ ያዳናትን መድኃኔዓለምን አከበረች። መድኃኔዓለም ዞር አለና ሐዋርያትን መኑ ገሰሰኒ ጽንፈ ልብስየ፣ ልብሴን የዳሰሰ ማን ነው? ቀሚሴን የነካ ማን ነው አለ። ሐዋርያት ገና መንፈስ ቅዱስ አልወረደላቸው፣ በአእምሮ አልጎለመሱ፣ ክህነት አልታደሱ፣ ምስጢር አላደላደሉምና ጌታ ሆይ መምህር ሆይ የሁሉ ሕዝብ እያጋፋ ስትሄድ ማን የዳሰሰኝ ትላለህን? አሉት። እሱ ምን አለ? በቀሚሴ በኩል ኃይል እንደወጣ ቸርነት፣ ምሕረት፣ ተአምራት እንደተደረገ አውቃለሁ አለ። ሴቲቱ ግን ይላል ወንጌሉ፣ ይሄ ቃል እንዴት ደስ ይላል! ሴቲቱ ግን የተደረገላትን ስላወቀች፣ የተደረገልን ያወቀች ስንቶቻችን እንሆን? የኃጢአት ትልቁ ክፉ መስራት ሳይሆን የክርስቶስ ውለታ መርሳት ነው ይላሉ ሊቃውንት መምህራን። የተደረገልን እንዳንረሳ አምላካችን በቸርነቱ ይርዳን። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ ሰገደችለት፣ አመሰገነችው፣ አከበረችው፣ እውነቱን ሁሉ ነገረችው። እሱ የሚላል ጥሩ ነው። መድኃኔዓለም ፊት የወደቀ ወድቆ ይቀራል እንዴ? እንደ ዓለም እኮ ተራምዶ አያልፍም እሱ። የድሆች ጩኸት፣ የድሆች እንባ፣ ጸሎት የሚያቆመው ቸር ጌታ ነው። ልጄ ሆይ አይዞሽ፣ እምነትሽ አድኖሻል፣ በሰላም ወደ ቤትሽ ሂጂ፣ ከስቃይሽም ተፈወሺ አላት ነው የሚለው። ፊቱ መጥተን እንዲሁ አንመለስም። ፊቱ ወድቀን ያነሳናል። እንባችንን አብሶ፣ ቁስላችንን ፈውሶ፣ ስብራታችንን ጠግኖ፣ ጥያቄያችንን መልሶ፣ ጉድለታችንን ሞልቶ ነው የሚልከን እንጂ ወደ መቅደሱ እንደመጣን አንመለስም። ይሄን እንዳትረሱ፣ እርግጠኞቹ። እንኳን እኛ በአርአያው በአምሳሉ የፈጠረን ስለ እኛ ሁሉን የሆነ ስለ እኛ ቀርቶ ወደ መቅደስ የገባ ውሃ እኮ ከቅዳሴ በኋላ ምንድን ነው? ጸበል ነው። የማዕጠንቱ አመድ ከአምልኮ በኋላ እምነት ነው። በመንበረ ታቦት ላይ የምንሰዋው ህብስት ተለውጦ የክርስቶስ አማናዊ ሥጋ፣ በጽዋው የተቀዳ ወይን ተለውጦ አማናዊ የክርስቶስ ደም የሚለውጥ መንፈስ የሚሰራባት ቤተክርስቲያን በምልአት በእውነት ቤተክርስቲያን በብዙ ነገር ትመሰላለች። ከምሳሌዎቹ አንዱ ሐመረ ኖኅ የኖህ መርከብ ነው ይላል ሊቃውንት፣ ታውቃላችሁ እናንተ። ቤተ ክርስቲያን ግን የኖህ መርከብ ብቻ አይደለችም፣ ከዚያም ትበልጣለች። ለምን? በጥፋት ውሃ ጊዜ ኖህ ለዘር እንዲተርፉ ተባትና አንስት ወንድና ሴት እያደረገ ሁሉንም አይነት እንስሳ አራዊት ወደ መርከቡ አስገብቷል። ከ40 ቀን የጥፋት ውሃ መጉደል በኋላ፣ መድረቅ በኋላ ኖህ ከመርከብ ሲያስወጣቸው ሁሉንም እንደገቡ ነው። በግ ሆኖ የገባው ሲወጣ በግ ነው፣ ፍየሉም እንደዛው፣ ሁሉም እንደገባ ነው። ቤተክርስቲያን ግን እንደዚህ አይደለችም። ኃጢአተኛ ገብቶባት ሲወጣ ጻድቅ፣ ትዕቢተኛ ገብቶባት ሲወጣ ትሑት፣ ደካማ ሲገባ ወጥቶባት ብርቱ፣ ቀማኛ ሲወጣ ከዚህ መጽዋች ሰጪ፣ አመንዝራ ዘማዊ ከዚህ ሲወጣ ድንግል ንጹሕ። የሚለውጥ ኃይል፣ የሚለውጥ ጸጋ አለ። ደሟን እያዘራች መጣች። ስትመለስ ግን በምስጋና የተመለሰችው። ጥያቄያችን ተመልሶ፣ እንባችን ታብሶ፣ ደዌያችን ቁስላችን ተፈውሶ፣ አንደበታችን በምስጋና ልባችን በደስታ ተሞልቶ ወደ የቤታችን ልንመለስ የመድኃኒዓለም ፈቃድ ይሁንልን። የ12 ዓመት ታሪኳን የቀየረ ይሄ ልብስ ነው። አሁን ወደ ኢሳይያስ እንመልሳችሁ። የልብሱ ዘርፍ ይላል ምን ሆኗል? የልብሱ ዘርፍ መቅደሱን ሞልቶት ነበረ። ይህ የሚፈውስ ልብስ፣ የሚያድን ልብስ፣ ታሪክ የሚለውጥ ልብስ፣ ሸክም የሚያወርድ ልብስ መቅደሱን ሞልቶት ነበረ። ወገኖች፣ አሁን የተሰበሰበው በማን መቅደስ ነው? በእግዚአብሔር መቅደስ ነው። ስለዚህ የተሰበሰብነው በዚህ ልብስ ላይ ነው። መቅደሱን ሞልቶታል። ግንቡን የምንስመው፣ በሩን የምንስመው፣ መጋረጃዎቹን ስዕላቱን የምንስመው፣ የምንተባበሰው፣ የምንፈወሰው የልብሱ ዘርፍ መቅደሱን ስለሞላው፣ ጸበሉ የሚያድነው፣ እምነቱ የሚፈውሰው፣ መስቀሉ የሚቀድሰው፣ ሥጋው ደሙ የሚያጸድቀው የእግዚአብሔር መቅደስ በልብሱ የተሞላ ስለሆነ ነው። ልብስ ዘኢተዐልመ ወክዳን ዘኢተፈትለ ውእቱ ኢየሱስ ክርስቶስ። አባ ጊዮርጊስ ዘጋስጫ ሸማኔዎች ያልፈተሉት፣ ሸማኔዎች ያልሸመኑት፣ የሁላችን ራቁትነት የሸፈነ የጸጋ የክብር የሞገስ ልብሳችን እርሱ ኢየሱስ ክርስቶስ ነው። አማኑኤል የማይተረጎም የሥጋ ልብስነት ከአንቺ የነሳት መስሪያው ነሽ ይላል ቅዱስ አባ ሕርያቆስ። ማቁን ከእርሷ የወሰደው የአንቺ ሥጋ ነው አለ። ማቁ የአንቺ ሥጋ ነው። መወርወሪያው እርሱ ቃል ኢየሱስ ክርስቶስ ነው። መኖሩ ከሰማይ ከልዕልና ወረደ የእግዚአብሔር አምሳል ነው። ዋናሚውን የመንፈስ ቅዱስ፣ ሰሪው መንፈስ ቅዱስ ነው። ወዮ ይህ ምስጢር እጹብ ድንቅ ነው ይላል። ምስጢረ ተዋሕዶ ማለት ነው። እና የልብሱ ዘርፍ መቅደሱን ሞልቶት ነበር። እኛ አምነን እንምጣ እንጂ፣ አምነን ደጁን እንርገጥ እንጂ፣ እንዳሰው እንጂ፣ በዕጣኑ መዓዛ፣ በመስቀሉ፣ በጸበሉ፣ በሥጋው ደሙ ፈውሶ ቀድሶ አድሶ አክብሮ ነው የሚመልሰን። በእውነት ደስ ይበላችሁ። ካርድ ማውጣት የለ፣ ወረፋ የለ፣ ክፍያ የለ። ብዙ ተከተሉት፣ ሁሉንም አዳናቸው። አንዱ ጌታ የሁሉ ጌታ ነውና። እና ነቢዩ ኢሳይያስ የሰማይ መቅደስ ተከፍቶ ካህናተ ሰማይ ሱራፌል ሲያመሰግኑ፣ መላእክት ሲቀድሱ ሲወድሱ አየ፣ ሰማ። ከምስጋናው ታላቅነት የተነሳ የመድረኩ መሰረት ተነዋወጸ፣ መቅደሱንም ጢስ ሞላበት ይላል። ነቢዩ ኢሳይያስ ምን አለ? እኔም ከንፈሮች የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሠራዊትን ጌታ እግዚአብሔርን ክብሩን ግርማውን ሳይገባቸው ስላዩ ጠፍቻለሁና ወዮልኛል። በዚህ ቅጽበት እግዚአብሔር ከካህናተ ሰማይ ከሱራፌል አንዱን ሱራፌል ላከው። ምን አስይዞ? ከመሠዊያው ላይ በሙቀት ፍህም። ፍህም ማለት ምንድን ነው? ፍምና ከሰል አንድ ነው? ፍም ማለት ምንድን ነው? እሳት የጎረሰው፣ እሳት የወረሰው ከሰል ምን ይባላል? ፍም ይባላል። ይዞ መጣ። ወአንከፎ ከናፍሪሁ ለኢሳይያስ፣ በዚያ ሰማያዊ ፍህም ከንፈሩን አፉን ዳሰሰው ይላል። ለምን? በለምጽ ስለተቀጣ። ምን አለው መሰላችሁ መልአኩ? ይህ ሰማያዊ ፍህም ከንፈሮችህን ነክቷል፣ አፍህን ዳስሷል፣ ኃጢአትህ ተሰረየችልህ፣ በደልህ ካንተ ተወገደችልህ አለ። የአንደበት ኃጢአታችንን በሙሉ መድኃኔዓለም በአማናዊ ፍህም በሥጋው ደሙ ይጠበን ይደምስስልን። አይሰሚታት አያግሪያትም ይጠብልን። በእጆቹ አፋችንን ይዳብስልን ይፈውስልን።
የጌታን ድምፅ ሰማሁ፣ ማንን እልካለሁ ማንስ ይሄድልናል አለ። እሱ ከዳሰሰን፣ ከፈወሰን፣ ከሰራን፣ ካዳነን በኋላ መሳሪያዎቹ ያደርገናል፣ መልእክተኞቹ ያደርገናል፣ አገልጋዮቹ ያደርገናል። የክብሩ መገለጫ፣ የኃይሉ መታወቂያ፣ የድንቅ አድራጊነቱ ምስክሮች ያደርገናል። ክብርና ምስጋና ለእሱ ይሁን። ለሚፈሩት ምሕረቱ ድንግል ማርያም ናለች። በመጽሐፍ ቅዱስ የምናገኘው ብቸኛው ቃል ይሄ ነው። የእናንተን አላውቅም በእውነት ብሉይ ኪዳን አዲስ ኪዳን የተማረ ነገረ መለኮት በምልአት ያጠና ሰው ሁልጊዜ ውስጡ የሚንገበገብበት አንድ ነገር አለ። ቅዱስ ገብርኤል አበሰራት፣ ጠየቀችው፣ መለሰ፣ ጠየቀችው፣ መለሰ። ድንግል ያለችው መልአኩ ከእርሷ ተለይቶ ሄደ ይላል። በእሱ እስራት ግን የጸነሰችው እሷ ናት። የማይቻለው በቻለች ጊዜ፣ የማይወሰነው በወሰነች ጊዜ ምን እንደተሰማት አልነገረችም። ሁሉን የሚችለውን ጌታ በማኅፀኗ በወሰደችው ጊዜ ምን እንደተሰማት አልነገረችም። በወለደችው ጊዜ ምን እንደተሰማት አልነገረችም። ሁሉን ለሚመግብ ጌታ የድንግልና ወተትን ባጠባችው ጊዜ ምን እንደተሰማት አልነገረችም። ስትዳስሰው፣ ስትስመው፣ ስታዝለው፣ ስታቅፈው፣ ልጄ ስትለው ምን እንደተሰማት አልነገረችም። ወንጌላዊ ምን ብሎ አስቀናን መሰላችሁ? ወእሙሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ። እናቱ ግን ይህን ሁሉ ምስጢር እያሰበች በልቦናዋ መዝገብ ትጠብቀው ነበረ። ምን አለ አንድ ወንጌል አንድ መልእክት ጽፋ ቢሆን ኖሮ ይበቃል ነበር። መልአኩም አያውቀው፣ ዮሴፍም አያውቀው፣ ሐዋርያትም አያውቁ። በእሷ ልብ ብቻ የቀረ ስንት ምስጢር አለ። እና በመጽሐፍ ቅዱስ በአዲስ ኪዳን አንድ ቦታ ብቻ ወትቤ ማርያም ታስታውሳላችሁ። ማርያም እንዲህ አለች ይላል። ታዐብዮ ነፍስየ ብላ ወደ ኋላ ስታዩት ወሣህሉኒ ለትውልደ ትውልድ፣ ምሕረቱ፣ ቸርነቱ፣ ይቅርታው፣ አዳኝነቱ ለልጅ ልጅ ለትውልድ ሁሉ ይተርፋል ያለችው። የአባቶቻችን የእናቶቻችን አምላክ ምሕረቱን ቸርነቱን ያብዛልን። በእውነት እንደ ግለሰብ፣ እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን ዛሬ ብዙ የሰለለብን የደረቀብን ነገር አለ። መድኃኔዓለም ይፈውስልን። ብዙ የተበላሸ ዲዳ አንደበት አለ። መድኃኔዓለም በፍጹም ኦርቶዶክሳዊነት በፍጹም ኢትዮጵያዊነት ለዛ መዓዛ ይክፈትልን፣ ይፈውስልን። የመጨረሻው የታወረው ምን አደረገው? ዓይኑን ከፈተለት ይላል። ዛሬ የእግዚአብሔርን የማዳን ስራ ለማየት የታወሩ ብዙ ዓይኖች አሉ። የጸጋው ግምጃ ቤት የሆነችው ቤተክርስቲያንን በምልዓተ ክብሯ ለማየት የታወሩ ብዙ ዓይኖች አሉ። የእግዚአብሔር ሀገር ኢትዮጵያ እግዚአብሔር በሰጣት ጸጋ በቀደመ ክብሯ ለማየት የታወሩ ብዙ ዓይኖች አሉ። እግዚአብሔር እነዚህን ዓይኖች ይፈውስልን፣ ይግለጥልን በእውነት። ይእዜ ትስዕሮ ለገብርከ እግዚኦ በሰላም በከመ አዘዝከ። ታላቁ አረጋዊ ስምዖን የ500 ዓመት ተስፋ በተፈጸመለት ጊዜ ከድንግል ማርያም እቅፍ መድኃኔዓለምን ተቀብሎ አቀፈው፣ ባረከው። መጨረሻ ምን አለ? ጌታ ሆይ ባሪያህን እንደ ቃልህ በሰላም ታሰናብተዋለህ። ምክንያት እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና ይህን ማዳን ባየሁበት ዓይን ሌላ ነገር ማየት አልፈልግም፣ ባሪያህን አሰናብተኝ ማለት እንዳንቀላፋ አድርገኝ ብሎ ረፍቱን የለመነው። ዓይኖቻችን ሊገለጡ ይገባል። ቅዳሴ ሲቀደስ ቅድመ ወንጌል ሁልጊዜ ስንወደ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። እናንተ ዛሬ የምታዩትን ብዙዎች ነቢያት፣ ጻድቃን ሊያዩ ተመኝተው ወደው አረፍተ ዘመን ገብቷቸው አላዩም። እናንተ ዛሬ የምትሰሙትን የሕይወትን ቃል የምስራችን የመዳንን ወንጌል ይሰሙ ዘንድ ተመኝተው አልሰሙም። ብፁዓት አዕይንቲክሙ እለ ርእያ፣ ይህን ምስጢር ያዩ ዓይኖቻችሁ የተመሰገኑ የተባረኩ የከበሩ ናቸው። ወአእዛኒክሙ እለ ሰምዓ፣ ይህን የመዳን ወንጌል የምስራችን የሰሙ ጆሮቻችሁ የተመሰገኑ ናቸው። ወከማሆሙ ለነኒ፣ እኛንም ረስየነ ድልዋነ፣ እኛንም ቅዱስ ቃልህን እንደነሱ ሰርተን እንሰራ ዘንድ፣ ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እናፈራ ዘንድ ስለ ቅዱሳን ጸሎትና ምልጃ ቃል ኪዳን ብለን ትረዳን ዘንድ እንለምንሃለን ይላል። በእውነት ሁላችን ይርዳን። ብዙ ሕዝብ ተከተሉት። ሁሉንም ምን አደረጋቸው? በቃ ለዛሬ ሁለት ነገር ያዙ፣ ሶስት ነገር ያዙ። አንደኛ በቃሉ ፈወሳቸው። እስቲ መጽሐፍ ቅዱስ ያላችሁ እጃችሁ ነው። Hard copy ውን ስልካችሁ ላይ ችግር የለውም። መጽሐፍ ቅዱስ ያላችሁ እሺ፣ አውሩ። የሌላችሁ አለን ያላወጣችሁ ግልጽ ነው። መጽሐፍ ቅዱስ አለን ያላችሁ መጽሐፍ ቅዱስ ያለበትን አድራሻ የምታውቁ አሁን ተጠየቁ። የት ያለው? እሺ፣ በየስንት ቀን ነው የምታነቡት መጽሐፍ ቅዱስ? በአቡነ ዘበሰማያት ጸሎት ሲሳየነ ዘለለዕለትነ፣ የዕለት እንጀራችንን ስጠን። ምግበ ሥጋ በየቀኑ፣ ምግበ ነፍስ ቃልህን፣ ምስጋናህን፣ ውዳሴህን፣ ቅዳሴህን፣ ምስጢርህን፣ ፍቅርህን፣ ሥጋህን ደምህን በየቀኑ በየዕለቱ በየሰዓቱ ስጠን። መጽሐፍ ቅዱስ የበዓላት ዝግጅት ኬክ አይደለም፣ የዕለት እንጀራ በየቀኑ ምዕራፍ ይሁን አንድ paragraph አንቀጽ ይሁን አንድ መስመር ይሁን ሁልጊዜ ሳታነቡ አትዋሉ። አደራችሁ ጥቅሙ ታገኛላችሁ። እንዲሁም አሁን አሁን ምን አስባለሁ መሰላችሁ? አንዳንድ app ኦች አሉ አይደል? Viber፣ WhatsApp፣ Telegram last seen በዚህ ቀን በዚህ ሰዓት ላይ። I wish መጽሐፍ ቅዱሳችን ውስጥ ቢኖረው last seen እቺ ክርስቲያን እኔ የገለጠች ለመጨረሻ ጊዜ፣ ይህ ምዕመን እኔ የገለጠኝ ያነበበኝ ለመጨረሻ ጊዜ ቢል በሰዓታት ነው፣ በቀናት ነው፣ በሳምንታት፣ በወራት፣ በዓመታት የሚቆጠር። እና አይዟችሁ፣ እኔ አሁን ልትበረታቱ ነው፣ ለመውቀስ አይደለም። ቅዱስ ዮሐንስ አፈወርቅ ምን ይላል? ቤተ ክርስቲያን የክርስቶስ ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል። በእውነት ምንም ኃጢአት ሰርተን ብንመጣ፣ ምንም ያጎደልነው መልካም ነገር ቢኖርም እዚህ ብንመጣው ተመርምረን በቃሉ መድኃኒት ሊሰጠን ነው፣ ልንፈወስ ነው። እግዚኦ ተሣሃለነ፣ ይቅር በለን፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አቤቱ አምላካችን ሆይ እንደ ምሕረትህ እንደ ቸርነትህ እንደ በደላችን አይሁን ብለን ምሕረት ለማግኘት ነው። አይፈረድባችሁ። ያለንን ጥሩ ነገር አጽንተን እንቀጥል፣ የሚጎደልን እየሞላን ከዕለት ወደ ዕለት የተሻለ ክርስቲያኖች እንድንሆን። ኢትዮጵያ ሁን፣ ኬንያ ሁን፣ አሜሪካ፣ የትኛውም ክፍለ ዓለም ቅዱስ ዳዊት ጨርሶታል። ለእግዚአብሔር ምድር በምልዓ፣ ምድርና መላዋ የእግዚአብሔር ናት ብሏል። በትምህርት፣ በስራ፣ በኑሮ፣ በትዳር፣ በተለያየ ምክንያት ሰው ከሀገር ሊሰደድ ይችላል። ከቤተክርስቲያን ግን አልተሰደድንም ማለት ይኸው እሷ ጋር ነው። ከሃይማኖታችን አልተሰደድንም፣ እሷ ጋር ነው። ከአምላካችን አልተሰደድንም። መድኃኔዓለም በቸርነቱ በረድኤቱ ጥላ ስር ሰብስቦናል። ስደታችን እንዲሁም ባርኮታል። ለእናንተ እንዲሁም አብነት ልሸልማችሁ ለሁል ጊዜ የልብ ጉልበት እንዲሆናችሁ፣ እንኳን guest house ሌላ ተአምር የምትሰሩ አናብስት ያደርጋችኋል። የተስፋ ቃል ከኔ ጋር በሉት እስቲ። የእግራችሁ ጫማ አይሰማም። ቀጥሉ እንደገና። የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ደስ አይልም ይሄ ቃል? መጽሐፈ ኢያሱ ምዕራፍ 1 ቁጥር 3 ላይ ታነባላችሁ። የዛሬ 40 ዓመት ብፁዕ አቡነ ኤልያስ ምድረ ኬንያ ናይሮቢ በዚህ በቆዳ ጫማ አይደለም። እኔ ወደ ምስጢር ነው የምወስዳችሁ። ቅዱስ ጳውሎስ ተስእነክሙ ኃይለ ወንጌል ዘበሰላም ይላል። በሰላም ወንጌል እግሮቻችሁ ተጫምተው ቁሙ ይላል። ወንጌል ጫማ ናት። በወንጌል ጫማ የዛሬ 40 ዓመት ረገጧት። እግዚአብሔር ኬንያ ናይሮቢ ለኦርቶዶክሳውያን ርስት አድርጎ ሰጠ። ክብር ምስጋና ይሁን። ከብፁዕ ቅዱስ አቡነ ቴዎፍሎስ ጀምሮ የውጯ ቤተክርስቲያን የተተከለችው በእሳቸው ስለሆነ በረከታቸው ይድረሰን። በቻይናና በአሜሪካ በኒውዮርክ የመጀመሪያው የኢትዮጵያ ቤተክርስቲያን በወንጌል ጫማ፣ በመስቀል ጫማ፣ በታቦት ጫማ ረገጡ። ዛሬ ካሪቢያን ደሴቶች በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ርስት ነው። ደስ ይበላችሁ። ዛሬ አሜሪካ በመላው state በመላው ግዛት ኢትዮጵያውያን ኦርቶዶክሳውያን የእኛ ቤተክርስቲያን የሌለበት አታገኙ። አሜሪካንን ወርሰናታል። ደስ ይበላችሁ። ካናዳንን፣ አውሮፓንን፣ አውስትራሊያን፣ ኒውዚላንድን ሁሉን የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ ይላል። ሰምቻለሁ። በተወሰነ ደረጃ የሀገሩ ሰዎችን አስተምራችሁ በፍቅር ስባችሁ አስጠምቃችሁ ገንዘብ እንዳደረጋችሁ አሜሪካም እንደዛው፣ አውሮፓም እንደዛው፣ ካናዳም እንደዚያው። ገና ይህች ቤተክርስቲያን በዳዊት መዝሙር ላይ በጣም ደስ የሚል ተስፋ ጠቅሳለሁ። በአምጣነ ጽልመታ ይላል። በሀገር ቤት ቤተክርስቲያን በገዛ ሀገሯ በሰራቻት ኢትዮጵያ በሀገረ መንግስት ግንባታ ትልቁ ድርሻ የኢትዮጵያ ቤተክርስቲያን ነው። እውነቱን ለመናገር በገዛ ሀገሯ ስደተኛ መጻተኛ የሆነች እየተገፋች ባለችበት ወቅት እግዚአብሔር ከሀገር ውጭ ይችን ታላቅ ቤተክርስቲያን እንዴት አገነናት አከበራት መሰላችሁ። ክብርና ምስጋና ለእሱ ይሁን። ስለዚህ የነገዋን ኢትዮጵያ የቀደመ ክብሯን የሚመልስ ትውልድ ከዚህ ከእናንተ ጀምሮ፣ ከአፍሪካ ጀምሮ በአረብ ኤሚሬትስ ብትሄዱ፣ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ ሁሉ በመላት ያሉት ኢትዮጵያዊነት ከብሮ፣ ሰንደቅ ዓላማችን ከፍ ብሎ፣ ኦርቶዶክሳዊነት እንዲሁ ደምቆ አሸብርቆ ነው የሚታየው። ያ ሁሉ ጸጋ ወደ ሀገር ቤት በምልአት መፍሰሱ አይቀርም፣ ጀምሯል እየፈሰሰ። እግዚአብሔር ይህን ጸጋ ስለሰጠን ስሙ ይክበር ይመስገን። አመስግኑት። እና የመጀመሪያው በቃሉ ፈወሳቸው ይላል። በየቀኑ አንብቡ፣ ተማሩ፣ ጸልዩት፣ ዘምሩት፣ የእግዚአብሔር ቃል ይፈውሳል። ሁለተኛ መቅደሱ፣ በመቅደሱ ያሉት ንዋያት በሙሉ ስዕላቱ፣ ታቦታቱ፣ መስቀሉ፣ ጸበሉ፣ ማዕጠንቱ፣ መስዋዕቱ፣ ማዕጦንቱ፣ ምንጣፉ፣ መንጦላዕቱ፣ ይህ ሁሉ የልብሱ ዘርፍ መቅደሱ ስለሞላ የምንፈወስበት ነው። በዚህ ሁሉ ስለሚያድነን ስለሚፈውሰን አምላካችን እግዚአብሔር ስሙ ይክበር ይመስገን። አሁን አክብሩት፣ አመስግኑት። ሶስተኛውና የመጨረሻው ማጠቃለያ መደምደሚያ ማህተም ለሁላችሁ፣ ለአንዳንዶቻችሁ የክፍል ስራ፣ ለአንዳንዶቻችሁ የቤት ስራ ነው። የመጨረሻው ፍጹም መድኃኒት ነው። የመጨረሻው ከዚህ በኋላ ምንም የለም የሚባል ምንድን ነው? አቤት፣ ስለዚህ ምስጢር ውስጥ በሶስት እዚህ ያላችሁ፣ እዛ ያላችሁ፣ እዛ ያላችሁ፣ ሥጋው ደሙ ቅዱስ ቁርባን በቤተ ክርስቲያን ሽማግሌዎች መምህራን አበው ሲመረቅ ከሰማችሁ የልብ ምርቃት ነው። ቤተክርስቲያን የሚመረቀውና ለደጀ ሰላሙ ለሥጋው ደሙ ያብቃችሁ ይላል። የሚገርም የሚገርም ምርቃት ነው። ለደጀ ሰላሙ ከዚያስ ለሥጋው ደሙ ያብቃችሁ። በደጀ ሰላም አልፈን ወደ ሥጋው ደሙ እንድንመጣ። ደጀ ሰላም የጣሉ ሰዎች ይታረቃሉ። የጥንቶቹ ክርስቲያኖች አጋፔ ፍቅር ማዕድ እንሳተፋለን። ስሙን እንጠራለን፣ እናመሰግናለን። ከዚያ ማዕድ ወደ ፍጹሙ ወደ መጨረሻው ማዕድ ወደ ሥጋው ደሙ እንዲያቀርበ ምርቃቱ። ለደጀ ሰላሙ ለሥጋው ደሙ ያብቃችሁ ያብቃን። አሁን እንደገና እንደገና እንደው አሁን ስሌት ቢሰላ ስንቶቻችሁን ሥጋው ደሙ የተቀበላችሁ? በዚህ መቅደስ ያላችሁ ሁላችሁ ተቀብላችኋል አውቃለሁ። ምክንያቱም ተጠምቃችኋል። ወንዶች በ40 ቀን፣ ሴቶች በ80 ቀን ተጠምቃችኋል። አሁን ሥጋው ደሙ ያልተቀበላችሁ ሲባል መቀበል ያቋረጣችሁ ማለት ነው። እየሰማችሁ ያቋረጣችሁ ነው እንጂ ታትማችኋል። እና የዕድሜ፣ የጾታ፣ የቀለም፣ የቋንቋ፣ የመልክ፣ የሀብት፣ የሹመት፣ የእውቀት፣ የኑሮ ልዩነት ደረጃ ያልተደረገበት ለሁላችን እኩል የተሰጠ አምላካዊ የፍቅር ማዕድ ነው ሥጋው ደሙ። አምላካዊ የሕይወት ማዕድ ነው ቅዱስ ሥጋው ክቡር ደሙ። ደግሜ እላለሁ ሥጋው ደሙን አትፍሩት፣ ነገር ግን አክብሩት። ሕይወት መሆኑን መድኃኒት መሆኑን አውቃችሁ ተምራችሁ አክብራችሁ በምክረ ካህን በፈቃደ ካህን ሆናችሁ በንስሐ እየተዘጋጃችሁ ቅረቡ። በእውነት የመጨረሻው መድኃኒት እሱ ነው። ወደ ኢትዮጵያ መመለስ የለባችሁ ሥጋው ደሙን ለመቀበል። ገና እኮ ትቀጥሉ ይሆናል ወደ አውሮፓ፣ ወደ ካናዳ፣ አሜሪካ፣ አውስትራሊያ። እና ሥጋው ደሙን አትፍሩት፣ ነገር ግን አክብሩት። ፍጹም መድኃኒት ነው። ንቅረብ ለመድኃኒተ ሕይወት ወቅድሳት በጥበበ እግዚአብሔር ንንሣእ ዘተውህበ ለነ በጸጋ ይላል ሰራዬ ዲያቆን በጌታ ቅዳሴ ጊዜ። ወደ ሕይወት መድኃኒት እንቅረብ፣ ጸጋ ሆኖ ያለ ዋጋ የተሰጠን ሥጋውና ደሙን በእግዚአብሔር ጥበብ በሃይማኖት እንቀበል። ህብስቱ ተለውጦ ሥጋ መለኮት እንደሚሆን አምነን፣ ወይኑ ተለውጦ ደመ መለኮት እንደሚሆን አምነን በሃይማኖት በትሕትና በንስሐ ቀርበን መቀበል ይገባናል። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የሚበላ ደሜን የሚጠጣ ምን አለው የተባለው? ምን አለው? የዘላለም ሕይወት ትፈልጋላችሁ?
ትፈልጋላችሁ? እውነታችሁን ነው። እስቲ የምትፈልጉ እጃችሁ ነው። የዘላለም ሕይወት የምትፈልጉ፣ ገነት መንግሥተ ሰማያት መግባት የምትፈልጉ እጃችሁ ነው። በጣም ጥሩ። የዘላለም ሕይወት የሚገኘው በሥጋው ስንታተም ብቻ ነው። ወደ መንግስቱ የሚያስገባት ቪዛ ደመ ማኅተም ነው። ፈያታዊ ዘየማንን ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ ባለ ጊዜ እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ነህ ብሎ የሰጠው ደመ ማኅተም ነው። የገነት ደጅ ወለል ብሎ የተከፈተለት በደመ ማኅተም ነው። አዳም ቀድመህ ትገባለህ የተባለው ቀድሞ ገብቷል። ወንበዴዎቹ፣ ቀማኞቹ፣ ብዙ ክፋት የሰራችሁ፣ ብዙ ኃጢአት የሰራችሁ፣ የበደላችሁ ሁሉ የኃጢአታችሁ ድምር ክምር ከእግዚአብሔር ምሕረት በታች፣ ከፍቅሩ በታች፣ ከቸርነቱ በታች። መዝሙረ ዳዊት 135 ታስታውሳላችሁ። እግዚአብሔርን አመስግኑ ቸር ነውና ምሕረቱ፣ ድገሙት እስቲ ድገሙት። በድንገት ጊዜ አንድ መዝሙር ሰምቻለሁ። የበኩረ መዘምራን ጌጥመ መዝሙር እስመ ለዓለም ምሕረቱ እስመ ለዓለም ምሕረቱ አያልቅም ተነግሮ የአምላክ ቸርነቱ። አዎ፣ ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ። እግዚአብሔር ጊዜ አይቀስፍም፣ ለዘላለም አይቆጣም። መዓቱ የራቀ ምሕረቱ የበዛ ነው። መሐሪ ቸር አምላክ ነው። ስለዚህ ኃጢአታችሁን፣ በደላችሁን፣ መተላለፋችሁን ጠላት ሰይጣን በጆሯችሁ ሹክ እያለ በዚያ ተስፋ ቆርጣችሁ እንዳትቀሩ እናታችሁ ቤተ ክርስቲያን የምታመልኩት አምላክ መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ መዓቱ የራቀ ምሕረቱ የበዛ ለቁጣ የዘገየ ታጋሽ ነው። ይቅር ይላችኋል፣ ይተውላችኋል፣ ይምራችኋል። እናንተ ብቻ ኑ ነው የምትላችሁ። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ እምራችኋለሁ ያለ አሳርፋችኋለሁ። ማቴዎስ 11:28። የደከመው ሰው የዛለ ሰው እፍ የሚለው ምን ሲሆን ሸክሙ ሲወርድለት የኃጢአት ሸክማችን እግረ መስቀሉ ስር በቸርነቱ አጥቦ በማየ ንስሐ አንጽቶ በሥጋው ደሙ አትሞ ለርስቱ ለመንግሥተ ሰማያት እንዲያበቃ ፈቃዱ ይሁን። በእውነት በስደት ሀገር መቅደሱ ሞልቶ ውጪ በገረገራው ይታያል። ብዙ ሰው ነው ያለው። የአባታችሁን ቤት እንዲህ እንደሞላችሁለት መድኃኔዓለም ቤታችሁን በበረከት ይሙላ። የዶኪማስን ጓዳ በታመነው የእናትነት ምልጃዋ ያስመላች መዝገበ በረከት ድንግል ማርያም ጓዳችሁን፣ ሕይወታችሁን፣ ኑሯችሁን በልጇ በረከት ታስመላ። የልቦናችሁ መሻት መድኃኔዓለም እንደ ፈቃዱ ይፈጽም። በአጸደ መቅደሱ እንደሰበሰበን ከቁጥር ሳያጎለን በመንግስቱ ሁላችን ይሰብስበን። በቃሉ በመቅደሱ ባለው ምስጢራትና መንፈሳውያን በረከቶች ሁሉ ፍጹም በሆነው ደግሞ በሥጋው ደግሞ ሁላችንን ፈውሶ በነፍስ በሥጋ ተደስተን ከብረን ድነን ተባርከን ሁለንተናችን ለእሱ አስገዝተን እሱን አክብረን በእሱ ከብረን ለመኖር እሱ ያብቃን። መድኃኔዓለም ኢየሱስ ክርስቶስ ሁላችንን በበረከተ መስቀሉ ይባርከን፣ በኃይለ መስቀሉ ይጠብቀን፣ በቅዱስ መንፈሱ ይደግፈን። መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሐዋርያትን በአጽናፈ ዓለም፣ ሊቃውንትን በትርጉም፣ ሰማዕታትን በደም፣ ነቢያትን በትንቢት በጾም ያጸና አምላክ በጸናች በቀናች በተረዳች ኦርቶዶክሳዊ ተዋሕዶ እምነታችን እስከ መጨረሻው ያጽናን። የሰላም አምላክ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ለቅድስት ሀገራችን ለኢትዮጵያ ከእሱ ብቻ የሚገኘው እውነተኛውን ፍጹሙን ሰላሙን ይስጥልን። በምስራቅ በምዕራብ በሰሜን በደቡብ በመካከል ያለው ሕዝባችን ወገናችን ሁሉ በረድኤቱ በቸርነቱ ያስብልን፣ በፍቅሩ ክብር ይጠብቅልን። የቅድስት ሀገራችን ኢትዮጵያ የቀደመ ክብሯን ይመልስልን። ደግሞ ኢትዮጵያ በትክክል በእውነት የምናይባትን ዓይናችንን ቤተክርስቲያናችንን በጸጋ በሞገስ በክብር ከፍ ከፍ አድርጎ ይጠብቅልን። ምዕመናንን ያብዛልን። በተለይ በእውነት የናይሮቢ ደብረ መድኃኒት መድኃኔዓለም ቤተክርስቲያንን ያስፋልን፣ እናንተንም ያብዛችሁ። በእውነት በስደት ሀገር ሞገስ ክብር ይሁናችሁ። ምሕረቱ ቸርነቱ ለዘላለም ይጠብቃችሁ ይጠብቀን። የሰማነውን ቃል የተማርነውን ትምህርት በልቦናችን ይጻፍብን ያሳድርብን። የመድኃኔዓለም ምሕረት ቸርነት፣ የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ ጠባቂነት፣ አማላጅነት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን ሰማዕታት፣ ደናግል መነኮሳት አባቶቻችን እናቶቻችን ጸሎታቸው በረከታቸው ረድኤታቸው ድል የማትነሳ ክብራቸው ጥርጥር የሌለባት ተዋሕዶ እምነታቸው በሁላችን አድሮ ጸንቶ ይኑር። አሜን።